ሰላም ጤና ይስጥልን ክቡራንና ክቡራት የዞባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። እነሆ የተለያዩ የአውደ ውጊያ መረጃዎችን ወደ እናንተ ለማቅረብ መጥተናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። የጎንደር አናብስቶች ታላቅ ጀብድ ፈጸሙ። 200 ያገዛዙ ሰራዊት ተማርኳል፣ 500 ተደምስሷል። በርካታ ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርተርን ጨምሮ በርካታ መሳሪያ ፋኖ ከብርሃኑ ጁላ ሰራዊት ላይ ተቀብሏል። በትናንትናው ዕለት ነሐሴ 10 2016 ዓ.ም የአማራ ፋኖ ጎንደር እዝ በተለያዩ አውደ ውጊያዎች የጠላት ብልጽግና ሰራዊት ላይ ታላቅ ድል ተጎናጽፏል። የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ለሚዲያ እንደገለጠው ጎንደር ላይ በተለያዩ በአለፋ፣ ጣቁሳ፣ አርማጭሆ፣ ቀለሳና ደልጊ ጠላት ላይ ነሳ ተመቷል ብሏል። የህዝብ ግንኙነት ኃላፊው ፋኖ ዮሐንስ ንጉሱ በበኩሉ 200 ያገዛዙ ሰራዊት ተማርኳል፣ 500 ተደምስሷል፣ በርካታ ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርታርን ጨምሮ በርካታ መሳሪያ ፋኖ ከብርሃኑ ጁላ ሰራዊት ላይ ተቀብሏል ሲል ተናግሯል። ይህን ታላቅ ድል የፈጸሙት የጎቤ ክፍለ ጦርና የአርበኞች ክፍለ ጦር ናቸው። በምዕራብ ወሎ የሚንቀሳቀሱ ክፍለ ጦሮች ውህደት በመፍጠር ወደ ኮር ማደጋቸውን አሳወቁ። ለመላው የአማራ ሕዝብና ለትግሉ ደጋፊ ኢትዮጵያውያን በሙሉ በቅድሚያ እንኳን ደስ አላችሁ መልእክታችንን እያስተላለፍን በዛሬው ዕለት የምዕራብ ወሎ ወታደራዊ ኮር የፋኖ ሰራዊት አዲስ አደረጃጀት መመስረቱን እናሳውቃለን ብለዋል። ከደሴ ከተማ በስተምዕራብ ባለው ግንባር በተለያዩ ወረዳዎች ውስጥ የሚንቀሳቀሰውን የፋኖ ሰራዊት በኮር ማደራጀት ያስፈለገበት ዋና ዓላማ በአንድ ወታደራዊ ኮር ሰንሰለት ውስጥ በመግባት የተቀናጀ ጥቃት በጠላት ኃይል ላይ ለመክፈት በማሰብ ሲሆን እስካሁን የነበረውን የመረጃ እና ትብብር ችግር የኮሩ መመስረት እንደሚቀርፉ በማመን ነው። ከዚህ በተጨማሪም በቅርቡ የአማራን ተጋድሎ ሁለት መልክ እንዲይዝ አድርገው በፋኖ ውስጥ አንጃ የፈጠሩ አካላት በሚናገሩት ንግግርና በሚሰጡት ትዕዛዝ ምክንያት ቀጠናችን ውስጥ ያለው ኃይል ለሁለት ተከፍሎ እርስ በርሱ ከመጠላለፉ በፊት የልዩነትን በር መዝጋትና ለአካባቢው ችግር አካባቢው መፍትሄ መሻት በማስፈለጉ ኮሩን ማዋቀር አስፈላጊ ሆኖ ተገኝቷል ሲሉ በመግለጫቸው አስረድተዋል። የኮሩ ምስረታ የጠላት ኃይል ለአንዴና ለመጨረሻ ጊዜ አዋክቦ ለመደምሰስ እና እረፍት አሳጥቶ ለመበተን ብሎም የውጊያ እቅዱን ለማበላሸት ይረዳል ብለን እናምናለን። ከዚህ በተጨማሪም ወደ ትግሉ ዋና መዳረሻ ትኩረት ያደረገ እንቅስቃሴ ለማድረግ መጀመሪያ የተበተነውን የወገን ኃይል መሰብሰብ አስፈላጊ በመሆኑ የምዕራብ ወሎ ኮር ሊመሰረት ችሏል። ይህ የኮር አደረጃጀት ከየትኛውም ፖለቲካዊ አሰላለፍ ነፃ የሆነ መሆኑን በዚሁ አጋጣሚ ለሕዝባችን እያረጋገጠ ሰራዊታችን ተገዥነቱ ለአማራ ሕዝብ እና ለትግሉ መርህ ብቻ መሆኑን ለመግለጽ እንወዳለን። አደረጃጀታችን ከየትኛውም የፖለቲካ ኃይል ጋር የማይነካካ ወታደራዊ አደረጃጀት ሲሆን ሕዝባችን ላይ የተጋረጠውን የህልውና ስጋት ለመቀልበስ የሚንቀሳቀስ የፋኖ ሰራዊትን ያቀፈ ነው። ከዚህ ውሳኔ ላይ ልንደርስ የቻልነውም ከቅርብ ጊዜያት ወዲህ እየተስተዋለ ያለውን ፖለቲካዊና ግለሰብ ነክ ውዝግብን መሰረት ያደረገ ክፍፍልን በመጸየፍ ነው። የአማራ ሕዝብ እጅግ በጣም ወሳኝ የታሪክ እጥፋት ላይ መሆኑን በመገንዘብ እየተካሄደ ያለውም የህልውና እንጂ የቅንጦት ትግል አለመሆኑን በመረዳት በግለሰብ፣ በድርጅት ብሎም በርዕዮተ ዓለም ሰበብ መከፋፈል ተገቢ አለመሆኑን አደረጃጀታችንና በስሩ ያለው ሰራዊት በጽኑ ያምናል። የፖለቲካ ኃይሎች የህዝባችን የአንድነት ሐዋርያት እንጂ የመከፋፈል ምክንያት መሆን እንደሌለባቸው መላው የአማራ ህዝብ ሲያስገነዝብ ቆይቷል። ይህን ከግምት በማስገባት ከየትኛውም አንጃ የተላቀቀ ሆኖ ዓላማውም የአማራ ህዝብን ትግል ከዳር ማድረስ ብቻ የሆነ ኮር በዛሬው ዕለት መስርተናል። ስያሜውም የምዕራብ ወሎ ኮር እንዲሆን ተስማምተናል። የምዕራብ ወሎ ወታደራዊ ኮር መስራቾች ክፍለ ጦሮች ዝርዝርም አንደኛ መብረቅ ክፍለ ጦር፣ ሁለተኛ አማራ ሳይንት መቅደላ ክፍለ ጦር፣ ሶስተኛ ላኮመልዛ ክፍለ ጦር ናቸው። መላው ህዝባችን ያለበትን ታሪካዊ ፈተና ውስብስብነትና የታወጀበትን የሞት አዋጅ በቅጡ ተረድቶ በአቅራቢያው ካሉ የፋኖ አደረጃጀቶች ጋር በመናበብ በዚህ ፋሽስታዊ እና አማራ ጠል ስርዓት ላይ የተባበረ ክንዱን እንዲያሳርፍ የሚል የትግል ጥሪያችንን በዚሁ አጋጣሚ እናስተላልፋለን። እንደ ህዝብ ሆ ብለን መነሳት ከጥፋት የሚታደግን ብቸኛው አማራጫችን መሆኑን መገንዘብ ያስፈልጋል። በመጨረሻም በአዲሱ የኮር ወታደራዊ አደረጃጀት ውስጥ ያልተካተቱ በቀጠናችን ውስጥ የሚንቀሳቀሱ ፋኖች ካሉ በራችን ክፍት መሆኑን አውቀው ወደ ኮሩ በመምጣት ለአንድነት ጥሪያችን ምላሽ እንዲሰጡ ወንድማዊና አማራዊ መልእክታችን ይድረሳችሁ። አማራ ያሸንፋል። የምዕራብ ወሎ ኮር አደራጅ ኮሚቴ ነሐሴ 10 ቀን 2016 ዓ.ም ከምዕራብ ወሎ ግንባር። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጣርማበር፣ መንዝ፣ ሞላሌ፣ ሰላ ድንጋይና ደብረ ሲና በተለያዩ አቅጣጫ ከጠላት ጦር ጋር ከፍተኛ ትንቅንቅ በማድረግ ከፍተኛ ድል አስመዝግቧል። በትናንትናው ዕለት ከሌሊቱ 11 ሰዓት ጀምሮ በሸዋ በተለያዩ ቦታዎች ከጠላት የብልጽግና ሰራዊት ጋር ከፍተኛ ድል የተመዘገባቸው የአውደ ውጊያ እንቅስቃሴዎች እንደነበሩ መረጃዎች ያመለክታሉ። በተለይ በደብረ ብርሃን ዙሪያ ቀየት፣ እንዲሁም መንዝ፣ ሞላሌ፣ ሰላ ድንጋይ፣ ጣርማበርና ደብረ ሲና ከተማ ላይ ከፍተኛ ተጋድሎ በማድረግ አስደናቂ ጀብዶች መፈጸማቸውና በጠላት ላይ ሰብአዊና ቁሳዊ ውድመት በመፈጸም የብልጽግናን ሰራዊት ኪሳራውን እንዳከናነቡት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀ ለሚዲያ ባደረሰው መረጃ አስታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆኔ ክፍለ ጦር ሰላ ድንጋይ ከተማ በመግባትም በጠላት ካምፕ ላይ የተጠና ኦፕሬሽን በመፈጸም የቡድንና የነፍስ ወከፍ መሳሪያ ከጠላት ምሽግ መማረኩንና ቀጠናውን ከጠላት ነጻ በማድረግ ጠላትን ከቦታው አስለቅቆ እንዲፈረጥጥ ማድረጉም ተገልጿል። በተመሳሳይ በደብረ ሲናና ጣርማበር መሐመድ ቢሆኔ ክፍለ ጦር ከፍተኛ ተጋድሎ በቁጥጥር ስር አስገብቶ እንደሚገኝም የተገለጸ ሲሆን የአገዛዙ ወታደሮች የፋኖን ጠንካራ ምት መቋቋም ሲያቅታቸው ከባድ መሳሪያዎችን ንጹሐንን ኢላማ አድርገው ሲጠቀሙ እንደነበር ቃል አቀባዩ ጨምረው አንስተዋል። በመንዝ ቀጠናም በተመሳሳይ በሙሴ ሽፈራው በሚመራው ምኒልክ ክፍለ ጦርና በመሐመድ ቢሆነኝ ክፍለ ጦር 7 ለ7 ብርጌድ የጋራ ኦፕሬሽን መንዝ ሞላሌ ከጠላት ጋር ከፍተኛ ትንቅንቅ ሲያደርጉ መቆየታቸውንና እስካሁኑ ሰዓት ካገዛዙ ኃይል ጋር በጀግንነት እየተፋለሙ እንደሚገኙ የገለጸው ፋኖ ስንታየው ሰራዊቱ የተመታበት ጠላት የሰራዊቱ ምሽግ ከሆነችው ደብረ ብርሃን ተጨማሪ ሰራዊት ለማጓጓዝ ሙከራ ቢያደርግም ጉዶ በረት በተቀመጠ የደፈጣ ኦፕሬሽን team ጥቃት ተፈጽሞበት እቅዱ እንደከሸፈበትና የጠላት ብልጽግና ሰራዊት ስምሪት ሰጪዎች በድንጋጤ አስቸኳይ ስብሰባ መቀመጣቸውንም በደህንነት ክንፍ ማረጋገጣቸውን ገልጸዋል። በአጠቃላይ በሸዋ ቀጠና በዋለው ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከፍተኛ ተጋድሎ በማድረግ የድል ውሎ ማስመዝገቡንና እዙ በጠላት ላይ ከፍተኛ ድል መቀዳጀቱን ቃል አቀባዩ ፋኖ ስንታየው ደመቀ ለኢትዮ 251 ሚዲያ በሰጠው ዝርዝር መረጃ ተረጋግጧል።
ክቡራንና ክቡራት የዞባንተ 24 ቤተሰቦች፣ ለአሁኑ የነበረን ዝግጅት ይህንን ይመስላል። መልካም ጊዜ ይሆንላችሁ። ሰላም።